ወይም ጊዜ፣ ዘመን የምንለው እንግዲህ የጊዜ አንዱ መስፈሪያ ነው። በብዙ ነገር ይሰፈራል ጊዜ። ያ ስፍር እንግዲህ ከአይን ቅጽበታችን ጀምሮ ወይም ከዚያ በሚያንሱ ደቂቃዎች ወይም የነዚያ ሽርፍራፊ የምንላቸው ንዑሳን መለኪያዎች ጀምሮ በደቂቃ፣ በሰዓት፣ ከዚያ ደግሞ የዕለት መንፈቆች የሚባሉት ወይም የዕለት ክፍሎች የሚባሉት የአንድ ዕለት ያው ጠዋት ከሰዓት የምንላቸው፣ ቀን ሌሊት የምንላቸው እነዚህ ሁሉ የጊዜ መስፈሪያዎች ናቸው። ከዚያ በኋላ ያው ዕለት አለ። ያው ይህን አውደ ዕለት የምንለው ዕለታት ተደጋግሞ ይመጣሉ። ያው ዛሬ ያለንበት ዕለት ሲያልፍ ነገ የምናገኘው ዕለት አዲስ ዕለት ነው። ዛሬ ያልፋል፣ ነገ ደግሞ አዲሱን ቀን እናገኛለን ወይም አዲሱን ዕለት እናገኛለን። ይሄ በዕለት ስንሰፍረው ማለት ነው። ዕለታት ሳምንታትን ይወልዳሉ። 7 ቀናት አንድ ሳምንት ይወልዳሉ። ካለመኖር ወደ መኖር ካመጣቸው ስነ ፍጥረቶች አንዱ ጊዜ። እነዚህ 7 ቀናቶች በፀሐይ፣ በጨረቃ፣ በከዋክብት ይሰፈራሉ። 4 ሳምንታት 2 ቀን ጨምረው 30 ቀን ሲሆኑ ወር ወይም አውደ ወርህ የምንለው የወር ዑደት ይፈጠራል ማለት ነው። ስለዚህ አንድ ወር ያልቅና ሌላ ወር ከ30 ቀናት ወይም ከ4 ሳምንታትና 2 ቀናት በኋላ ይፈጠራል። ለጨረቃ ግን 4 ሳምንታት አንድ የጨረቃ ወር ይፈጥራሉ። ያን የጨረቃውን ወር አሟልተው እናገኛለን። እነዚህ ወራት ተሰባስበው ደግሞ ዓመትን ይሰፍራሉ።
ዘመናት የሚለው ሐሳብ መቼስ ዘመን 100 ዓመትን እንደሚይዝ በእኛ አቆጣጠር ይታወቃል። ስለ አዲስ ዓመት፣ ስለ ዘመን መለወጥ ስናስብ የምናስበው ከፀሐይ በታች ባለ በእኛ ንጽረተ ዓለም እንጂ በእርሱ ዓለም በመጽሐፉ ማለት ነው፣ በእግዚአብሔር ዓለም አዲስ ዘመን አይደለም። በእግዚአብሔር ዓለም እርሱ ከሰዓት ውጪ ነው። እግዚአብሔር ያለፈውን past፣ የአሁንን present፣ የሚመጣውን ዘመን future፣ ሶስቱንም አንድ ላይ ይመለከታቸዋል። ይሄ ነው እርሱ በዘላለም ውስጥ ይኖራል፣ በዘመናት መካከል ደግሞ ስራውን ይፈጽማል።
ዓመት ያው አውደ ዓመት ስንል አንድ ዓመት ዑደት ፈጥሮ የሚያልቅበት እና ሌላ ዓመት የሚጀምርበት ማለት ነው። ስለዚህ ይሄ አውድ የሚለው periodicity የምንለውን ወይም አንድ ነገር ደጋግሞ መምጣትን የሚያሳይ ነገር ነው። ለምሳሌ በእርሻ ላይ ብቻ ተመርኩዘው ይኖሩ የነበሩ ማህበረሰቦች agrarian calendar የምንለው ወይም የእርሻ ዘመን አቆጣጠር የምንለው የእርሻ ምርት ቁጥር አለ። ይሄ በጣም ውስብስብ ነው። አሁን እንደዚህ ብለን ስናይ ያው አመቶች ላይ በአንድ አመት ውስጥ የሚመጡ ወቅቶችን መሰረት አድርጎ ስለሚቆጠርና ብዙ ዝናብ የሚገኝበት ትንሽ ዝናብ የሚገኝበትን ወቅቶች ተይዞ ስለሚቆጠር ይመስለናል። ግን በውስጡ የወቅቶች መፈራረቅ የነፋሳትንና የእርጥበትን ሂደት የሚከተል ስለሆነ በዚያ ዘመኑ ይቆጠራል። እና በዚህ ዘመን አቆጣጠር ውስጥ ዑደት አለ ማለት ነው። አንድ የዝናብ ወቅት ያልፍና ሌላ የዝናብ ወቅት እስኪመጣ ድረስ ያለው ዑደት አንድ አመት ሆኖ ይቆጠራል። በዚያ ውስጥ ያው ብዙ ወሮች ብዙ ቀኖች ይፈጥራሉ በራሳቸው ማለት ነው። ይሄም ዑደት ነው ማለት ነው። ሌላው የጊዜ ስፍር ጊዜ ደግሞ በዑደት አይደለም፣ ዝም ብሎ ቀጣይ ነገር ነው። እኛንን እንጂ ዑደት ውስጥ ያስገባ ነው linear ነው ወይም ዝም ብሎ በመስመሩን ጠብቆ ዝም ብሎ የሚሄድ ነገር ነው፣ ተፈራርቆ የሚመጣ ነገር አይደለም ብለው በሚያስቡ የጊዜ ፍልስፍናዎች ውስጥ ደግሞ ዑደትን ስለማንቆጥር አዲስ ዑደት የለም ማለት ነው። ስለዚህ አዲስ ዓመት የምንለው ነገር የሚፈጠረው ከአዲስ ዑደት ጋር ተያይዞ ነው። ስለዚህ አንድ ዑደት ወይም አንድ ዙረት፣ አንድ period አልቆ ሌላ period ሲመጣ አዲስ period ይሆናል ማለት ነው። ወይም የአዲስ ዑደት መጀመሪያ፣ የአሮጌው ዑደት አልቆ የተጀመረው ዑደት አልቆ አዲስ ዑደት የሚጀምርበት የአዲስ ዑደት መጀመሪያ ይሆናል ማለት ነው።
ብዙ ጊዜ ሰዎች ለውጥን ከውጪ ስለሚፈልጉ የተለመደ ስለሆነ አዲስ ዘመን ሲመጣ አዲስ እድል ይዞ እንደሚመጣ አንዳች አዲስ ይሄ ተስፈኛነት በእጣ በገድ ከውጪ በሆነ ኃይል ማመን የተለመደ ነው በማህበረሰብ ዘንድ። ግን ዘመናት መለወጣቸው በራሳቸው ፋይዳቸውን ብዛም ነው። በዘመን ውስጥ መለወጥ ያለበት የማህበረሰቡ አመለካከትና የሚመጣው ዓመት ላይ አዲሱ ዓመት ላይ ከፊት ለፊታችን ባለው የምንኖረው እኛ ነን። እኛና እኛ።
አዲስ ዓመት የምንለው ወደፊት የሚመጣውን ዓመት የዓመት ዑደት ማለት ነው። በዓመት ስንሰፍረው ማለት ነው። በ7 ዓመት የ7 ዓመት ዑደት አለ። ልክ እንደ አንድ ሳምንቱ ዑደት 6 ዓመት መሬትን ረሳት፣ ሰባተኛውን ዓመት ተዋት፣ ዓመተ ህድገት ይባላል። ይሄ በ7 ዓመት የሚመጣ ዑደት ነው። 7 ጊዜ 7 49 ዓመት የሚመጣ ዑደት አለ። የኢዮቤልዩ ዑደት የምንለው ነው። በ100 ዓመት የሚመጣ ዑደት አለ። ይሄ 100 ዓመት ክፍለ ዘመን የምንለው እንደገና በ1000 ዓመት ሚሌኒየም የምንለው ዑደት አለ። እነዚህ ሁሉ ዑደቶች ናቸው። ግን ያው ሰፊና ጠባብ የጊዜ ስፍርን ብቻ ስለሚከተሉ ነው። ሰፊ ሲሆን እስከ ሚሌኒየም እንሄዳለን። ጠባብ ሲሆን እስከ ቅጽበት የአይን ቅጽበት ድረስ እንመጣለን ማለት ነው። በዚህ ሂደት ውስጥ እንግዲህ አዲስ ዓመት ማለት አዲስ ዑደት የሚጀምርበት የአዲስ ዑደት መጀመሪያ ቀን ማለት ነው። አዲስ ዓመት የምንለው
የቸርነት፣ የበጎነት፣ የመልካምነት የተለወጠ አንዳች ዘመን ተሸክሞ እንደሚመጣ በማሰብ አንተ በጎ ስለመሆን አታቅድም። አንተ ቸር ስለመሆን አታቅድም። 100 እንዳንተ ቸር ሰዎች ከተገኙ የሚመጣው ዘመን ላይ ዘመኑ የቸርነት ሆነ ማለት ነው። 100 መልካም ሰዎች የሆነ ቦታ ላይ 100 የፍቅር ሰዎች ከተገኙ ዘመኑ የፍቅር ሆነልን ማለት ነው። ስለዚህ ዘመናት በውስጣቸው ኖረው ዘመንን የሚሰሩ መልካም የሚያደርጉ ሰዎችን ፈቃድ የምንጭንበት እንጂ እኔ እንደዚህ ሲባል የማስበው በሚመጣው ዘመን 365ቱም ቀን ባዶ ፍላሽ ነው፣ ባዶ ወረቀት ነው። ምን ልትጽፍበት ነው ብዬ ነው የምጠይቅህ። ምን ልታረግበት ነው? አንተ ይሄው ባንተው እጅ ነው ብዬ እላለሁና ባልተለወጠ ራስን ለመለወጥ ማዘጋጀት ጥሩ ነው። ራስን አእምሮን ለመለወጥ፣ ልብን ለመለወጥ፣ መልካም ለመሆን ራስን ማዘጋጀት ጥሩ ነው።
ተፈጥሮ በለውጥ ውስጥ ነች ሁል ጊዜ። ለውጥ ሲባል መረዳት ያለብን ያለፈውን መተው፣ መጣል፣ ማስወገድ ማለት አይደለም። ባለፈው ማንነታችን ላይ ነው የምንለወጠው፣ በሙሉ ያለፈውን ሽረን አይደለም። ስለዚህ ያው መቼም ልክ የተወለደ ልጅ እንደተወለደ አይቆምም፣ ያድጋል። ያ እድገት የለውጥ እድገት ነው። የማይናገረው ልጅ መናገር ይጀምራል። የማይራመደው ልጅ መራመድ ይጀምራል። የማይጮኸው ልጅ መጮህ፣ የማይስቀው መሳቅ፣ የማያለቅሰው ማልቀስ እያለ እንግዲህ ሂደት ውስጥ አለ። እነዚህ ነገሮች ካልነበሩ ነገሮች ውስጥ አዳዲስ ነገሮች እየመጡ የሚፈጠር ነው። ይሄ ግን የሚለካው በጊዜ ነው። አሁን ቶሎ ብለሽ አንድን ሰው እድሜህ ስንት ነው ምናምን ብሎ ሰው የሚጠይቅበት አንዱ ነገር በዚያ እድሜ ካለው የሰው ልጅ ማንነት ጋር አብሮ ይሄዳል ወይ የሚለውን ለመረዳት ነው። ማለት በጊዜ የተሰፈረ የማንነት መገለጫዎች አሉን ማለት ነው። ምንም ቢሆን ይሄ ጾታ፣ መልክዓ ምድር፣ ቋንቋ፣ ባህል ምናምን ሳይለው ሰንትን ሳይለው ሰው በመሆኑ ብቻ በእነዚህ ለውጦች ውስጥ ይሄዳል። ስለዚህ መቀበል ያለብን አንዱ መሰረታዊ ነገር በጊዜ ሂደቶች ውስጥ በጊዜ ዑደቶች ውስጥ ለውጦች አሉ የሚለውን ማሰብ የሚለው እና አዲስ ዘመን ስናገኝ በዚህ ዘመን ላይ እዚህ እድሜ ላይ ስደርስ ከኔ ምን ይጠበቃል የሚለውን የምናስብበት መሆን አለ። በጊዜ ሂደት ውስጥ የሚጠበቅብን ኃላፊነት አለ እና የጊዜ ዑደት ከማህበራዊም ግለሰባዊም ለውጦች ጋር ትስስር አለው፣ አብሮ ነው የሚሄደው እና በማህበረሰባችን ምን ይባላል? በእኛ እንግዲህ በጣም በተለመዱት አባባል አንዳንድ ጊዜ የልጅ አዋቂ ሲባል ይሰማል አይደል? ይሄ ማለት ምን ማለት ነው? አንዳንድ ጊዜ ሰዎች በልጅነታቸው ሊኖሩበት ከሚገባው ማንነት ቀድመው ከፍ ያለ የማወቅ ደረጃ ላይ ሲደርሱ የመለወጥ፣ የማሰብ፣ የመወሰን፣ አንድ ነገር የመረዳት ደረጃ ላይ ሲደርሱ የልጅ አዋቂ ይባላል። ይሄ ማለት አንዳንድ ጊዜ አሁን ለምሳሌ አረጋዊ የሚል ስም በግዕዝ ቋንቋ ካየሽ የልጅ አዋቂ እንደማለት፣ ልጅ ሆኖ እንደ ትልቅ ሰው የሚያስብ ማለት፣ እድሜው ትንሽ ነው ግን አስተሳሰቡ በልጦ ሄዷል ለማለት ማለት እንግዲህ በጊዜ የተመጠነ ስለሆነ ማለት። አንዳንዴ ደግሞ ትልቅ ሰው ሆኖ እንደ ልጅ የሚያደርገው ሰው ደግሞ ለሱ ደግሞ የተሰጠ ስያሜ ይኖራል፣ ባንናገረውም ማለት ነው። ይፈጠራሉ እንደዚህ። እነዚህ ነገሮች የሚነግሩን ነገር ማህበረሰብም ይጠብቃል ማለት ነው። ከእድሜያችን ማደግ ጋር የአስተሳሰብና የአመለካከት መጠናችንን ማህበረሰብም ይጠብቃል፣ ቤተሰብም ይጠብቃል፣ አገርም ይጠብቃል፣ ትውልድም ይጠብቃል። አንድ መቼም ትውልድ ሲባል አንድ generation ላይ የትም ዓለም ያለ ስለሚሆን ማለት ነው። ስለዚህ አዲስ ዓመት ከትውልድ ሽግግር ጋር፣ ከማንነት፣ ከብዙ ነገሮች ለውጦች ጋር የተሳሰሩ ናቸው። የምናይባቸው እይታዎች ይለያሉ።
ዘመንን የሚያበላሸው ዘመን ላይ የሚሰራው ራሱ ሰው ነው። ሰዎች የመልካም፣ የበጎነት፣ የፍቅር፣ የቸርነት ዘመን ሊሉ ይችላሉ። መልካም፣ ይህንን መመኘት ጥሩ ነው። እኔ ግን የምጠይቀው ይህ የሚመኘው ሰው መልካም ከሆነልኝ ለኔ አመቱ መልካም ይሆናል። እኔ በጎ ከሆንኩለት ለሱ አመቱ በጎ ይሆናል። ይህ የሚመጣው አመት እርሱና እኔ፣ እኛ ኢትዮጵያውያን፣ ሰሜን ያለን ደቡብ፣ ምስራቅ ያለን ምዕራብ የምንኖርበት አዲስ አመት ነው እየመጣ ያለው ከፊት ለፊታችን። በአዲሱ አመት መልኩን የምንሰጠው እኛ ነን። የሚገርምህ ዘመን በድሮ ዘመን በጥንት ዘመን አመታቱ ዘመናቱ በራሳቸው ክፉ እንደሆኑ በማሰብ የተለመደ ነው። ስለዚህ እነዚህ ምኞቶች በሙላአት experience አይደረጉም። ብዙ ጊዜ ወደ ራሳችን ስለማንወስድ፣ እኛ ኃላፊነትና ድርሻ እንዳለብን ስለማናስብ፣ ሩቅ እየጠቆምን እጣና እድል የምንጠብቅ፣ ምን ይዞ ይሆን በውስጡ እያልን ስለምንጠብቅ፣ ባለፉት ዓመታት ባለፉት ዘመናት ክፋትን ሁሉ ያደረገው ሰው ነው። ጥመትን የተለማመደው ሰው ነው። አመፅንና ሰው ላይ የሚደልተው ሰው ነው። እና የሚገርም ሰው ኃላፊነት እንዳለበት እሱ አያስብም። የሆነ ግን በእድል በቁጥር አሁን የትኛው ዘመን ይሆን የሚለቀቀው፣ የትኛው button ይሆን የሚነካው የሚል ይመስላል። የሆነ ማለት by default እንደሚሆን አይነት ዘመን ውስጥ ማለት ነው። የሚበተን ነገር ሆኖ ከሰማይ አንዱ መልካም የሚባል ዕጣ እንደሚወርድ አይነት እኛው የምንኖርባቸው እኛው የምንሰራቸው ቀኖች ናቸው ከፊት ለፊታችን እየመጡ ያሉት። እኛው የምንዋደድባቸው፣ እኔ አንተን የማደምጥበት፣ ሌላኛው ስለ ሌላኛው በፍቅር የሚኖርበት፣ እኔን ሙሉ ጊዜን የሚፈልግ አመት ነው ከፊት ለፊት እየመጣ ያለው።
ሁል ጊዜ አዲስ ዓመት ስንቀበል ከሚደረጉ ነገሮች ውስጥ ዋና ዋናዎቹ ለአዲሱ ዓመት መልካም ምኞት፣ ለአሮጌው ዓመት እየተውነው ላለው ደግሞ እንግዲህ እያረጀ ለመጣው አሁን ብሉይ ለሚሆነው ለምናልፈው ዓመት ደግሞ ግምገማና መታረሚያ እንዲሆን ምኞቶች ይደረጋሉ። አዲሱ ዓመት የሰላም ዓመት ይሆንላችሁ ሲባል እንግዲህ አሮጌው ዓመት ውስጥ ሰላም ያሳጡን ነገሮችን እንድንተዋቸው ነው ማለት ነው። የፍቅር ዓመት ይሁን ስንል አሮጌው ዓመት ላይ ያጣናቸውን በጣም ጥሩ ያልሆኑ የእርስ በርስ ጠቦች እንድናስወግዳቸው ምኞት ነው ማለት ነው። አዲሱ ዓመት እንደው የእድገት ዓመት ይሁንልህ ሲባል ባለፈው ዓመት የወደቅንበት ነገር አለ። እሱን እንድናርመው እንድናስበው አዲሱ ዓመት ውድቀታችንን የምናነሳበት ዓመት እንዲሆን የመታረም የመስተካከል የንስሐ ዓመት ያድርግላችሁ ይላሉ። እድሜ ለንስሐ ዘመንን ለበረከት ይስጣችሁ ይላሉ አባቶች። እድሜን የሰጠን ያለፈውን ዓመት እንድናርምበት ነው። ተፈጥሯዊ ነው። ብዙ ስህተቶች ተሳስተናል፣ እንሳሳታለን። ግን አዲሱም ዓመት እነዚያን ስህተቶች አርመን የታረመ ዓመት እንዲኖረን የምንመኝበት ነው። አሁን ትልቁ ኖረነው አልኖርነው ምን ያህል ኖረነዋል የሚለው ነገር ነው። መቼም እንደ ማህበረሰብና እንደ ሀገር ኖረነዋል አልኖረውም ማለት ይከብዳል። ምክንያቱም የሚኖሩ አሉ። በጣም በደንብ የምናውቃቸው ጥሩ አርአያ፣ ጥሩ ምሳሌ የሚሆኑ በታሪክም በእኛም ትውልድ ውስጥ አዲስ ዓመት ሲቀበሉ የተለመዱትን የስነ ምግባርና የማህበራዊ እሴት ወጎቻችንን ጠብቀው የተጣላን አስታርቀው፣ የበደለ እንዲክስ፣ የቀማ እንዲመልስ አድርገው፣ አይ በቃ አዲሱን ዓመት ደግሞ በጥሩ ወዳጅነት ምን ያህል እንኖራለን እዚህ ዓለም፣ 1000 ዓመት አንኖር እና እንደው ለትውልድም ለትውልድ የሚተርፍ ስራ ሰርተን እንድናልፍ መጥፎውን ተዉት በጎውን ያዙት ብለው የሚያስተምሩም የሚኖሩም ሰዎች አሉ።
ሁለንተናዊነት፣ ምልአት፣ ፍጽምና፣ ፍጹም ደህንነት ምንም የሌለበት። ምናልባትም የዓለም ጤና ድርጅትና ሌሎችም እንደሚሉት የሰው ሁለንተና የሚባለው ኢኮኖሚያዊ፣ ማህበራዊ፣ መንፈሳዊ፣ ስነ ልቦናዊና ፖለቲካዊ አንድምታው አንድ ሰው ደህና ነው የሚባለው እነዚህ አምስቱ ምናልባትም ወደ ሰባትም ሊሄዱ ይችላሉ አሁን ባሉት ጥናቶች። እነዚህ ደህና በሆኑበት ነው አንድ ሰው ደህና ነኝ ማለት የሚችለው ይባላል። Okay። ስለዚህ የሚገርም ይሄ ስለ ሰው ደህንነት ነው። ከፍጥረተ ዓለም ጋር፣ ከሰማይ ጋር፣ ከፍጥረት ጋር፣ ከምናየው አየር ጋር፣ ከራሳችን ጋር የተደረገ ፍጹም ሙሉአትን ምልአትን የያዘ ጤንነት ነው እሱኛው ሰላም። ሰው vertically ሰላም ካልሆነ horizontally እርስ በርሱ ሰላም አይሆንም። ከአምላኩ ጋር ደህና ያልሆነ ሰው ከባልንጀራው ጋር ደህና ሊሆን አይችልም።
Essentially አሁን አንድ ነገር በባህሪው ፍቅር አለበት የምንላቸው ነገሮች ሲኖሩ በውስጡ ጠብ የለም፣ ቅራኔ የለም፣ ቂም የለም፣ በቀል የለም ምናምን ብቻ ማለትን አይደለም። በዚያ ሰው ውስጥ ወይም በባህሪው ውስጥ፣ በአኗኗሩ ውስጥ፣ በህይወቱ ውስጥ፣ በትምህርቱ፣ ሰው በሚገለጽባቸው ነገሮች ውስጥ ፍቅርን የምንገልጽባቸው ነገሮች አብረው አብረው የሚሄዱ ሆነው ስናገኛቸው ይቅርታ አድራጊነት፣ በጣም ጠበኝነትን ቶሎ ብሎ እንደ ቅድመ ሁኔታ የማይወስድ ሲሆን፣ መቼም የማይቀር ነገር ነው። እዚህ እግርና እግርም ይጋጫል፣ ህሊናም ውስጥ ይጋጫል። ግን ያንን ቶሎ ብሎ በፍቅር መሸፈንና ማሸነፍ፣ ጠበኝነቱ የማይወጣበት ማለት ነው። ከላይ በፍቅር ደፍኖት አሸንፎት ድል አድርጎት የሚኖር ሰው ሲሆን ማለት ነው። ለምሳሌ አንደኛው መገለጫ እንደ ምሳሌ ማነሳልሽ ይሄ selflessness የምንለው ይሄ ራስ ወዳድ አለመሆን፣ የራስ ክብር፣ የራስ ስም፣ የራስ ዝና፣ የራስ ሀብት፣ የራስ ህልውና የማያስቀድም ስግብግብ አለ አይደለም፣ እንደዚህ ነገር መሆን ሳይችል ሲቀር ሰው selfless እንለዋለን ማለት ነው። ከራሱ ውጪ ሌላም ለሌላም ሰው የሚያስብ ሰው ብለን እንለዋለን ማለት ነው። ይሄ ሰፍቶ ወደ ማህበራዊ ትስስር ውስጥ፣ ወደ ግለሰብ፣ ቤተሰብ፣ የጓደኝነት ትስስር ውስጥ ገብቶ ስናየው ያ የፍቅር ማንነት ተገልጾ ይወጣል ማለት ነው። ምክንያቱም አንዱ የፍቅር መገለጫ selflessness ነው ወይም ራስ ወዳድ አለመሆን ነው። ፍቅር ራስ ወዳድ አይደለም። የፍቅር ማንነት ፍቅርን ስለ ፍቅር መናገር፣ ስለ ፍቅር መኖርን ብቻ መሰረት ያደረገ አይደለም። ከጥላቻ ሙሉ ለሙሉ የመራቅ ማንነቶችን አብሮ ይሄኛውን እያፈረሰ፣ ጥላቻን እያፈረሰ ፍቅርን እየገነባ የመሄድ ሂደቶችን ይፈልጋል።
ፍቅር mood አይደለም። ፍቅር vibe አይደለም። ፍቅር ሁኔታም አይደለም። ፍቅር የእግዚአብሔር ባህሪና ማንነት ነው። አሁንም ሰላምን የመሰረተ ሰላምን የሰጠ እርሱ ነው እንዳልኩኝ ፍቅር የእግዚአብሔር ባህሪ ነው፣ ማንነቱ ነው። እግዚአብሔር አምላክ ሰውን የፈጥሮ እርሱን ፍቅር ነው share ያደረገው። ሰው extend እንዲያደርግ ወደ ፍጥረቱ እንዲያደርስ፣ እንዲወክል፣ እሱን ፍቅር enjoy እንዲያደርግ የእግዚአብሔርን ፍቅር ነውና መጽሐፍ ቅዱሳችን እግዚአብሔር ራሱ ፍቅር እንደሆነ ፍቅርም እግዚአብሔር እንደሆነ ይነግረናል። እርሱም ፍቅር ለመለማመድ ዓለም የምትጠቀምበት መንገድ አለ። ቅዱሳት መጽሐፍት ግን የሚሉት ሰው ከእግዚአብሔር ጋር ደህንነቱ፣ ቅድም ስለ ሰላም እንዳነሳሁኝ ከእግዚአብሔር ጋር ደህና የእግዚአብሔርን ፍቅር በትክክል እስካልተረዳና በሕይወቱ እስካልተለማመደ ድረስ ዘመኑ ውስጥ ለወዳጁ ፍቅርን መቁረስ አይችልም። ስለዚህ የፍቅር ይሁንልን ብዬ ስል ምን እያልኩ ነው? የመቻቻል ይሁንልን። ፍቅር አለመረበሽ አይደለም፣ ሰላምን ለአንተ ለመስጠት ማቀድ ነው። ፍቅር የሆነ ነገር አንተን አለመንካት አይደለም፣ ስላንተ ለመሰዋት፣ ስላንተ ለመሞት ራስን የማዘጋጀትን ቁርጠኝነት የሚጠይቅ ህይወት ነው። ሰላማዊ ማህበረሰብ ነን ወይ? እኛ ሰላም ፈላጊ ማህበረሰብ ነን ብል ይቀለኛል። ሰላምን የምንሻ፣ ቀንና ሌሊት ሰላም የምንፈልግ ሰላም ወዳዶች ነን። ሰላም ወዳዶች ነን። እናደርገዋለን ወይ? እናመጣዋለን ወይ? እኛ እንሰለፋለን ወይ የሰላምን ትግል የሚለው ሌላ ሆኖ፣ ሰላም የሰው ልጅ በተፈጥሯዊነት ሰላም ፈላጊ ነው። ሰላም ወዳድ ነው። ከዚያ ሰላም ውጪ እንዳይኖር ተደርጎ የተሰራ ፍጡር ነው እና ሰላምንና መረጋጋትን ፍለጋ፣ ረፍትን ፍለጋ ነው የሰው ልጅ እየሰራ ያለው፣ እየደከመ ያለው፣ 24 ሰዓት እየሰራ ያለው። እና ሰላምን ፍለጋ ነው ሰው ግቢውን የሚያጥረው። ሰላምን ፍለጋ ነው ሰው ከመለስተኛ ሰፈር ደህና ሰፈር ልግባ ብሎ የሚሄደው። በየዕለት ኑሯችን ሰላምን የምንፈልግ በመሰለን መንገድ ማለት እንዴት እንፈልጋለን የሚለው እንደነበረው ነው። እንዴት ነው የሚገኘው ለሚለው፣ የሚገኘው የሚል ሐሳብ እንዴት አስባለሁ መሰለ? የሰው ልጅ ተፈጥሮ ሰላምን ለመፈለግ ተፈቶ የተለቀቀ መንጋ ነው አይመስለኝም። ተፈጠረና በቃ ሰላም ሳሙኤል ቁጭ ብሏልና ፈልጋችሁ አግኙ ተብሎ የተለቀቀ ህዝብ አይደለም። የሰው ልጅ የሚፈልገው አሁን የሚፈልገው ሰላም ያጣውን ሰላም ነው። ስለዚህ ዓለም ሰላምን define የምታደርገው የሚሰራ ነው፣ የሚመጣ ነው ትላለች። ሰላም ራሴን የማስገኝለት reality እንጂ እኔ ፈልጌ የማገኘው እውነት አይደለም።
በቃ ሰው ለሆነ ሁሉ በጎ ማድረግ ግዴታ ነው፣ ሰው ለሆነ ሁሉ። ከዚያም ደግሞ አልፎ ደግሞ በጣም ልትቆረቆር ልታስቢለት የሚገባ ደግሞ በችግር በመከራ ውስጥ ያለ መናገር ያልቻለ ሰው ደግሞ አለ ማለት ነው። አርቆ እንደዚያ ደግሞ ታስቢያለሽ ማለት ነው። የሆነ ቦታ ላይ በቃ በጾታ ምክንያት ችግር የሚደርስባቸው ማህበረሰቦች አሉ። የሆነ ቦታ ላይ በቆዳ ቀለማቸው ምክንያት ችግር የሚደርስባቸው ሰዎች አሉ። የሆነ ሀገር ላይ በኢኮኖሚ ድሃ ስለሆኑ ችግር የሚደርስባቸው ማህበረሰቦች አሉ ብሎ ማሰብ ማለት ነው። ለችግር ላለበት ሰው አርቆ ማሰብ ደግሞ ይፈለጋል። ያ ነው የሚጠበቀው ከሰው። ይሄ ግን በታምር የሚመጣ አይደለም። ትምህርት ይፈልጋል። ይሄን የሚያፈርሱ አስተሳሰቦችን ደግሞ ማፍረስ ይፈልጋል። እነዚህ ማለት የሰው ልጅ የእርስ በርስ መተሳሰር፣ መፋቀር፣ አንድነቱን ህብረቱን የሚያፈርሱ ሀሳቦች ደግሞ አሉ፣ ይዘራሉ። በዚህ ገበያ የሚያገኙ ሰዎች አሉ። ያን በማድረግ መሳሪያ የሚሸጡ አለ፣ ጥይት የሚያቀብሉ ምናምን በጣም ብዙ እንትኖች አሉ እና ምንም ልናደርገው አንችልም። እውነት ነው። በቃ በመሳሪያ መሸጥ ደግሞ የሚተዳደሩ ሰዎች ይሄን አይፈልጉም። መጣላት አለበት ሰው መሳሪያቸው፣ ምክንያቱም የሚተኩሰው አያገኙም። እንዲህ አይነት ነገሮች ደግሞ ያስፈልጋሉ እና የሆነ ሆኖ እንደ ማህበረሰብ አልኖርንም ማለት አንችልም ነው እንግዲህ ዋናው መደምደሚያዬ። አሉ ማህበረሰብ ውስጥ ገበያ የሚገበያዩ፣ የሚጋቡ፣ ልጅ የሚወልዱ ተሳስረው ማለት ነው። ላይ ብዙ ብንረጭባቸው፣ በጣም ብዙ ክፉ ነገር ብንረጭባቸው እነሱ ደግሞ የማይሰሙ አሉ። እንዴ ምን ማለት ነው ሰውዬ እንደ እብድ እየቆጠሩ ክፉ የሚረጩትን ሰዎች ደግ የሚሰሩ ሰዎች አሉ።
የቤተ እምነት መሪዎችና አገልጋዮች ምን ማድረግ አለባቸው? ሰው ውስጡ እንዲለወጥ መስራት አለባቸው። እኔ የማስበው አገር የሰውን hardware እንዲቀይር፣ ቤተ እምነቶች ደግሞ ሶፍትዌር ላይ እንዲሰሩ፣ ይቅርታ ስለዚህ ቃል ከገለጸልኝ ብዬ ነው። የውስጥ ማንነቱ ላይ እንዲሰሩ የተሾሙት ስልጣን የተሰጣቸው ቤተ እምነቶች ናቸው። ቤተ መንግስት ወይም ደግሞ አገር ውጫዊን ዲሲፕሊኑን ማንነቱን ይመራል። ቤተ ክርስቲያንና ወይም ቤተ እምነቶች የሃይማኖት ተቋማት ሰው ከውጪ እንዳይጠብቅ ለውጥን፣ ቸርነትን፣ ፍቅርን፣ ርህራሄን፣ መልካምነትን የሚለማመድ ሰው ማፍራት አለባቸው። እነዚህን ሀብቶቻችን የብልጽግና ይሁን ዘመኑ ብለን ስንል የምንበለጽገው የፍቅር ሰው በመሆን መሆን አለበት። እኔ ብልጹግ መሆን አለብኝ በፍቅር በመልካምነት። እኔ እኮ በፍቅር ላንተ ተነስቼ እማልሆነው ነገር የለም። ፍቅር driving force ኤ ከሆነ ማለት ነው።
ፍቅር እኔን ከነዳኝ ማለት ነው። እና ስለዚህ ሀብታችን ቤተ ክርስቲያን የምትቆጥረው፣ ቤተ እምነቶች የሚቆጥሯቸው ሀብቶች ንዋይን አይሁን፣ የዚህን ዓለም ገንዘብ አይሁን፣ የሚቆጥሩት ሀብት ወይም የሚያስቆጥሩት ሀብት ቸርነትን፣ ባህሪን ይሁን፣ character ባህሪን ይሁን። ባህሪ መልካም በሆነበት አገር ደህና ይሆናል። የሰው ልጅ እውነተኛ ማንነቱ ባህሪ በተሰራበት የአገር ሰላም እውን ይሆናል። በዚህ ባህሪ ነውና ሰው ሚሊዮነር ሆኖ ቁጡ ሊሆን ይችላል። ትልልቅ አገራት ላይ ትልልቅ ኢንቨስትመንቶች ያለው ሰው ሆኖ ግን ትንሽዬ የ15 ዓመት ሕፃን ልጅ በውስጡ ልታይ ትችላለህ። ይሄ መቀረፍ አለበት። ይሄ እዚህ ላይ ይሄንን ቁጣ እንዴት ነው ከዚህ ሰው ምነቅለው ብለው መስራት አለባቸው። ይሄ ንዴት፣ ይሄ አድመኛነት፣ ይሄ ክፋት፣ ይሄ አመፅ እንዴት ይቆረጣል ከሰው ልጅ የሚለው በደንብ መሰራት አለበት። ሰላምንና ፍቅርን መፈለግ ከውስጥ የሚመነጭ እንጂ ከውጭ እንዳይደለ፣ የውጭውን የሚሰሩ አካላት አሉ፣ እግዚአብሔር ይባርካቸው። የሚደክሙ በዚህ አቅጣጫ አገርን በመጠበቅ፣ ፖሊሲዎችን በመቅረጽ፣ የአገርን ድንበር በመጠበቅ እና ነገሮች መልካም እንዲሆኑ በማገዝ የሚሰሩ የተሰማሩ አሉ። ቤተ እምነቶች የሰው ውስጥና ማንነቱ ላይ መስራት አለባቸው። ኢንቨስትመንቶቻቸውን ወደዚያ ማድረግ አለባቸው። እሱ ከሆነ የሚያፈቅር ሰው እናያለን። የሚያፈቅር ሰው ሲገኝ የፍቅር ዘመን ይሆናል። እርሱ ከሆነ የሚወድ ሰው እናያለን፣ የሚሰጥ ሰው እናያለን፣ ቸር የሆነ ሰው እናያለን። ሕግ ወጥቶ ይህንን እንዳታደርጉ የሚል ሰው ሳይሆን ስለማ ነፍሴ ልስጥ የሚል ሰው እናገኛለን። እሱ ሆነ ማለት ታዲያ አገር መልካም ሆነች ማለት አይደል? መልካምነት ይኸው አይደል? ስለዚህ ቤተ እምነቶች እንደሱ መስራት አለባቸው። ስለዚህ የተለወጠ አእምሮ፣ ለይቅርታ ራሱን ያዘጋጀ ልብ፣ ከአምና ይልቅ የሚምር የሚራራ፣ ከባለፈው ዓመት ይልቅ የሚሰጥ የሚለግስ፣ ይሄንን ያህል እሰጣለሁ ብሎ ፕላን አያደርግም ሰው በዓመት ውስጥ ምንም አገኛለሁ ብሎ ሊል ይችላል። እና የሚሰጥ የሚለግስ የሚሄድ የሚጠይቅ፣ ቢያስፈልግም ስለ ሰላም የሚሞት ነፍሱን የሚሰጥ፣ ስለ ሰው ልጅ የሚሰዋ፣ ስለ ሌላው ራሱን የሚሰጥ ሰው አፈራለሁ፣ ሰው እደርሳለሁ፣ ሰው አስተምራለሁ፣ አነቃለሁ ብዬ እንደኔ ተቋም ደግሞ እንደሱ አስባለሁ።
ሃይማኖት ተቋም፣ የሃይማኖት መሪ፣ የሃይማኖት ተከታይ አንድ ነው። ምንም ልዩነት የለውም። ሃይማኖተኛ የሚለው ነገር ነው ሁሉንም የሚገልጸው። ትክክል ነው። ተቋማቱ እነዚህን እሴቶች እነዚህን ትምህርቶች የሚያራምዱ መሆን አለባቸው። ምንም ከነዚህ ውጭ ከሆኑ የሃይማኖት ተቋም የመሆናቸው ነገር ጥያቄ ውስጥ ይገባል። የሃይማኖት ተቋም ሆኖ ፍቅርን የማያስተምር ተቋም ከሆነ ስለዚህ ሃይማኖት ተቋማቱ የነዚህ እሴቶች አንደኛ አስተማሪዎች ናቸው፣ ሁለተኛ ጠባቂዎች ናቸው። እነዚህ ነገሮች ሲሸረሸሩ ሲጠፉ ከማህበረሰብ ውስጥ የሚጮሁት የሃይማኖት ተቋማት ናቸው መሆን ያለባቸው። ኧረ እዚህ ማህበረሰብ ውስጥ ፍቅር ጠፋ፣ እንዴ ጠብ ነገሰ፣ ልዩነት በጣም በዛ፣ ብጥብጥ በዛ፣ ማህበረሰባችን ውስጥ ሙስና በዛ ብለው ድምጽ ሊሆኑ፣ ድሃ ተበደለ፣ የሰው ልጅ ችግር ላይ ነው ያለው፣ እግዚአብሔር በአርአያው በአምሳያው የፈጠረውና እግዚአብሔር ሊያድነው ከሰማይ የወረደለትን የሰው ልጅ ግፍና በደል እየደረሰበት ነው ብለው ድምጽ መሆን የሚገባቸው የሃይማኖት ተቋማት አንደኛ አስተማሪ ናቸው፣ ሁለተኛ ጠባቂዎች ናቸው። እነዚህ ነገሮች እንዳይሸረሸሩ እንዳይጠፉ ማለት ነው። እንደሚባለውም እንዲህ አይነት ነገሮች በዓለም ላይ ሲስፋፉ መጀመሪያ ተጠቂዎቹ የሃይማኖት ተቋማት ናቸው። ስለዚህ ለፍትህ፣ ለጽድቅ፣ ለቅድስና ደግሞ ጠበቃ መሆን ይጠበቅባቸዋል እንደ ተቋም ማለት ነው። ይሄ ተቋም የምንለው ነገር ደግሞ በውስጡ ብዙ ነገር የያዘ ነው። የተቋም መሪ አባት የምንላቸው አሉ። የሃይማኖት አባት፣ የሃይማኖት መሪ የምንላቸው፣ መምህራን፣ አገልጋይ እንግዲህ በትንሹም እንደኔ በትልቁም ትላልቅ መምህራን ያሉበት መምህራን አገልጋዮች አሉ ሃይማኖት ውስጥ። ከዚያ ደግሞ ምእመን አለ፣ አማኝ፣ የሃይማኖቱ አማኝ ተከታይ የምንለው አለ። ተቋሙ ማለት እነዚህ ናቸው። እንግዲህ ሌሎቹ ያው እንግዲህ አምልኮን የምንፈጽምባቸው እና ሌሎች ስርዓቶችን የምንፈጽምባቸው ተቋሞቻችን ናቸው። እንግዲህ በአካል በግዘፍ የምናያቸው ቤተክርስቲያን፣ የተቀደሱ መካናት እንደዚህ እንደዚህ የምንላቸው ስርዓት እና ስርዓት አምልኮች የምንላቸው ደግሞ ያን የምንፈጽምባቸው ነገር ሂደቶች በረቂቅም በግዙፍም ያሉት ማለት ናቸው። ግን ዋናው አራማጆቹ በሰው ደረጃ የሚያራምዱት መሪዎቹ፣ አገልጋዮቹ፣ ተከታዮቹ ናቸው። ስለዚህ ተቋሙ ማለት የዚህ ነገር ተከታይ መሆን አለባቸው። በተከታዮቹ ስነ ልቦና ውስጥ፣ በመሪዎቹ በአገልጋዮቹ ስነ ልቦናዎች እነዚህ ውስጥ እነዚህ ነገሮች አንኳር ቦታ ይዘው መቀመጥ አለባቸው። እና የሃይማኖት ተቋም ምን ይጠበቅበታል ሲባል እንግዲህ አስተሳስረን የምንሄደው እነዚህን ጉዳዮች ነው ማለት ነው። እዚያ ውስጥ ስርዓቶቻችን፣ ትምህርቶቻችን በዚህ ሊገሩ ይገባሉ። ይሄ ካልገራን ስለ ጽድቅ ማስተማር አንችልም። ስለ ፍቅር ካላስተማረ እንዴት ብሎ ነው የፍቅር መንግስትን ሰው ይወርሳል ብለን የምናስተምረው? ስለ ሰላም ካላስተማረ እንዴት ብሎ ነው ሰው የሰላማዊት መንግስተ ሰማያትን ይወርሳል ብለን የምናስተምረው? ሁሉም ትምህርቶቻችን አሁን እኔ እንዳለሁበት ቤተ እምነት እንደ ኦርቶዶክስ ክርስትና ስርዓቶቻችን ሁሉ የፍቅር ስርዓቶች ናቸው። ትምህርቶቻችን፣ አገልግሎታችን ሁሉ የሰላም ትምህርቶች፣ የሰላም አገልግሎቶች ናቸው። የጽድቅና የቅድስና አገልግሎቶች ናቸው። ስለዚህ እነዚያን አገልግሎቶች ከልብ የምንሰራና የምናስተምር የምንጠብቅ መሆን አለብን ብዬ ነው የማምነው።
ውድ ኢትዮጵያውያን፣ በሀገር ውስጥም ሆነ ከሀገር ውጭ የሆናችሁ ይህንን ሚዲያ የምትከታተሉ፣ አዲሱ ዓመት ማለትም 2017 መልካምነት ሁሉ እናንተና የእናንተ በሆነው ሁሉ ላይ የሚታይበት፣ እናንተም ከውስጥ በሚመነጭ ፍለጋ፣ ከውስጥ በሚመነጭ ሕይወት ይህንን መልካምነት ልትለማመዱ ራሳችሁን የምትሰጡበት እንዲሆን እመኛለሁ። መልካም አዲስ ዓመት ይሁንላችሁ።
ሀገራችን የሰላም፣ የፍቅር፣ የበረከት፣ የአንድነት፣ እንደው ሰው ወጥቶ የሚገባበት፣ እንግዳ የምንቀበልባት ያደገች ሀገር ብትሆንልን ትልቅ ምኞት አለ። ለዚያ ደግሞ ሁላችንም የየራሳችንን ብንሰራም እግዚአብሔር በሰጠን እድሜ የምንችለውን ሁሉ ብናደርግ ደስተኛ ነኝ።